እኔማ ሐሳቤን በእርሱ ጥየዋለሁ፣ እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ። እኔማ ሐሳቤን በእርሱ ጥየዋለሁ፣ እኔማ ሸክሜን በእርሱ ጥየዋለሁ። ያደረገልኝን እኔው አውቀዋለሁ፣ ያደረገልኝን እኔው አውቀዋለሁ።
ወንጌላዊው ማቴዎስ በወንጌል መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 18 ከቁጥር 1 እስከ መጨረሻው ነው የማነበው። ርዕሳችን ግን በቁጥር 11 ያለውን ለይተን በማንሳት የሰው ልጅ የጠፉትን ለማዳን መጥቷልና የምንማማረው በዚህ ነው። የማነበው ግን ሁሉንም ነው። ለእኔ ቅድም እንዳልኩት ሁሉ ቅዱስ ጳውሎስ ወንድሞቼ ሆይ መመረጣችሁን ተመልከቱ። እንደ ጥበብ በዚህ ዓለም ብዙ ጥበበኞች እያሉ፣ እንደ ኃይል ብዙ ኃያላን እያሉ፣ ከኔ በላይ ሰው የለም እያሉ አንዱን የሚያባርሩ፣ አንዱን የሚገሉ፣ አንዱን የሚያሳድዱ ባላባቶች እያሉ፣ እግዚአብሔር ግን ይላል በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 26 ላይ ወንድሞቼ ሆይ መመረጣችሁን ተመልከቱ። እግዚአብሔር የዓለምን ጥበበኞች ይሽር ዘንድ የዓለምን ሞኝ ነገር መረጠ። ይሄ ነው አመራረጡ። እኔንም የመረጠው እንደዛ ነው። የዓለም ጥበበኞች እያሉ፣ ሊቃውንቱ እያሉ፣ የድጓው፣ የመጽሐፉ፣ ያቋቋሙ፣ የቅኔው መምህራኖች እያሉ፣ ነገር ግን እነሱንም በመረጠበት መስመር መርጧል። እኔን ደግሞ ለዚህ አዘጋጀ። የነፃ አገልግሎት፣ የነፃ አገልግሎት እንዳገለግላችሁ። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ተመልክቶ ነው እና አሞጽን አየ። አሞጽ ዋርካ ለቃሚና ከብት እረኛ በግ ጠባቂ ነበር። እግዚአብሔር አለ እኔ ነቢይም አይደለሁም፣ የነቢይ ልጅም አይደለሁም፣ የነቢይ ልጅ አይደለሁ፣ ነቢይም አይደለሁም። ነገር ግን እግዚአብሔር እኔ ወርካ ለቃሚ ነኝ። ወርካ ማለት እኛ የተከልነው አለ፣ እሱ ይሄ ወርካ ቋንጥራን የሚባል አለ። ሲያፈራ ሲደርቅ እዛ እንትኖች ዋርዳዎች ዋይ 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 እያሉ ይበሉታል። ያ ሲወድቅ ያችን እየፋቁ ሲበላ በጣም ጣሚ ነበረች። እና እንደዛ እኔ ወርካ ለቃሚና ከብት እረኛ በግ ጠባቂ ነበርኩ አለ። ነገር ግን እግዚአብሔር በጎችን ከምጠብቅበት ሂድ፣ ለሕዝብም ለአሕዛብም ትንቢት ተናገር፣ ቃለ እግዚአብሔር ስበክ፣ አስተምር ብሎ ሰደደኛል። መታደል ነው። ትንቢተ አሞጽ ልበላችኋ፣ ተናገርሁ አይቀር ጥቅሱንም ላምጣው። ትንቢተ አሞጽ ምዕራፍ 7 ቁጥር 13፣ 14 ላይ የተጻፈ ከ11 ጀምሮ ብታነቡ ታገኙታላችሁ። አሁንም ይህንን አመራረጥ እያየሁ ነው። ብዙ ሊቃውንቶች አሉ። ግን ይህን ዓለም አቀፍ ጉባኤ ለመምራትና ለማካሄድ በዚህ ዓለም አቀፍ ጉባኤ ያለማቋረጥ ገንዘባችን ካርዳችን እየሞላን ለማገልገል እግዚአብሔር ፈለገና ከድሃዎች ይልቅ ድሃ፣ ከስደተኞች ይልቅ ስደተኛ፣ ከደካሞች ይልቅ ደካማውን መረጠ። እኔም ሰው ሆኜ ደግሞ ይመቀኙኛል። ሰው ቢያገኙስ እንዴት ሊያደርጉ ነው? እኔም ሰው ሆንኩና ይገፉኛል። አይግፋቸው፣ አይድረስ። ወደ ትምህርታችን እንሂድ። እግዚአብሔር የዓለምን ሞኝ ነገር፣ አዎ የዓለምን ጥበበኞች ይሽር ዘንድ እግዚአብሔር የዓለምን ሞኝ ነገር መረጠ ይላል። የእኛ ጌታ እግዚአብሔር በዚህ ዓለም አባት ነን የሚሉትን ይሽር ያዋርድ ዘንድ የዓለምን ምናምንቴ ነገር መረጠ። የተጻፈው ነው በስራ ላይ የዋለው፣ በፊታችሁ የቆመው የተጻፈው ነው። ያልተጻፈ ነገር እግዚአብሔር ያመጣል። እዚህም እኮ ብዙዎች አላችሁ ከኛ በላይ ሰው የለም የምትሉ፣ በቁመና፣ በሀብት ወይም ደግሞ በእውቀት ወይም ደግሞ በመልክ፣ በጉልበት ከኔ በላይ ሰው የለም ትላላችሁ። ራሳችሁን ከፍ ታደርጉ ይሆናል። ነገር ግን እግዚአብሔር እኔን ነው ለእናንተ መሪ፣ ለእናንተ አስተዳዳሪ፣ ለእናንተ መስቀሌን ተሸክሜ በረሃውን ቆርጬ በመግባት የማያከራክር ታሪክ፣ የጠላትን ድድ መንጋጋ የሚያፈርስ፣ የጠላትን አፍ የሚዘጋ፣ ምላሽ የማይሰጥ። ታዲያ እንደ ጠላትነታቸው ማሽተው ይቆሙን ነበር። ይሄ ስራችን ነው፣ ጠበቃ የሆነ ነው። ስራችን ጠበቃችን ነው። ቅዱስ ጳውሎስ አልጨረስኩትም። እግዚአብሔር የዓለምን የታወቁ ሰዎች፣ ጥበበኞች፣ ሊቃውንቶች፣ ባላባቶች ይሽር ዘንድ የዓለምን ሞኝ ነገር፣ የዓለምን ምናምንቴ ነገር መረጠ። የሚመካ ሁሉ በእግዚአብሔር እንዲመካ። አሁን እኔ በእውቀቴ ተምሬው ቢሆን ኖሮ በትምህርቴ ነው የምመካ። ስሯን ቅጠሏን ያናቢሾ ምኑን ምኑን ብዬ ተምሬ ቢሆን ኖሮ በትምህርቴ ነበር የምመካ። ወይም ሰው ቢሰጠኝ ኖሮ የሰጠኝን ሰውዬ ነበር ስመርቅ ምኖር። ካለዛም ሰርቼ ወርጄ ወጥቼ ተራራ ወጥቼ ቁልቁለት ወርጄ ባገኘውም ያው ደክሜበት ለፍቼ ነው። እኔ በእንባ ነው የለመንኩት፣ ለምኛለሁ። በእውነት በጸሎት ለፍቼአለሁ። ኤልያስ እንደኛ ሰው ነበረ። ነገር ግን ዝናብ እንዳይጥል አጥብቆ ጸለየ አለ። የያዕቆብ ምዕራፍ 5 ቁጥር 16 ላይ አጥብቄ ጸልያለሁ፣ ተስፋ ያለመቁረጥ ለምኜዋለሁ። ከሰው ተስፋ እንደማላገኝ አውቄ፣ ሰው ተስፋ እንደሌለው አውቄ፣ ሰው ውለታ እንደማይከፍል አውቄ፣ ሰው ምቀኛ፣ ተንኮለኛ፣ ሰው ክፉ እንደሆነ አውቄ እግዚአብሔርን አጥብቄ ለመንኩት። እሱም ቢያፍሱት፣ ቢዘርፉት፣ ቢሰርቁት፣ ቢያጭበረብሩት፣ ቢያታልሉት እማያልቀውን ስጦታ ለእኔና ለእናንተ ሰጠ። እግዚአብሔር ይመስገን። አምላክ እንደምን ቆያችሁ? የጠፉትን ለመፈለግ የሰው ልጅ የጠፉትን ለመፈለግ መጥቷልና መሰለኝ ረሳችሁ። አዎ ነው። ብረሳው ታስታውሱኛላችሁ። ልጅ ማለት ይህ ነውና በማቴዎስ ወንጌል ምዕራፍ 18 ከቁጥር 11 እስከ ቁጥር 1 አንስተን እናንሳው። ከቁጥር 1 እስከ 35 ነው የምናነበው። እንዲህ ይላል። ቅድም በቅዳሴ ጊዜ ስለተነበበ ይሄን መረጥኩት ዛሬ። ለእኔና ለእናንተም መልካም ነው። በዚህ በመነገር በዚህ ውስጥ ያለውን እያወጣጣን ብንማማርበት ሚድን ሰው ካለ ቶሎ ፈጥኖ ይድናል። አለዛ ደግሞ የማይድን ካለ ደግሞ ይለያል። የማይድን የማይጠቀም ካለ በዚህ ርዕስ ውስጥ በማቴዎስ ምዕራፍ 18 ከቁጥር 1 እስከ 35 ባለው የምንማማርበት ትምህርት ብዙ ሰዎችን ይለያል። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 2 ከቁጥር 15 ላይ በሚድኑትና በሚጠፉት መካከል ለእግዚአብሔር አለ። በሚድኑትና በሚጠፉት መካከል እኛ ለኢየሱስ ክርስቶስ በእግዚአብሔር ዘንድ ለኢየሱስ ክርስቶስ መዓዛ ነን። ለነዛ ለሞት የሚሆን የሞት ሽታ፣ ለነዚህ ለሕይወት የሚሆን የሕይወት ሽታ፣ ወይም ለነዚህ ለሕይወት የሚሆን የሕይወት ሽታ፣ ለነዛ ለሞት የሚሆን የሞት ሽታ እያለ ሐዋርያው ጳውሎስ ይናገራል። እና እኛ ፊታቸው የቆምነው እንክርዳድና ስንዴ ለመለየት ነው፣ ክፉና በጎን። ተምራችሁ ተመክራችሁ ከተመለሳችሁ መዳናችሁ አይቀርም። እምቢ ካላችሁ ደግሞ ያው እምቢታችሁን ይዛችሁ ወደ ጌታ ትቀርባላችሁ እና ለዚህ ከፊታችሁ ቆመናል። ሐዋርያት ደቀ መዛሙርቱ ሰብሰብ አሉና ተሰብስበው ተሰብስበው አንድ ጊዜ ጌታን ጠየቁት ጥያቄ። ጥያቄው እንዲህ ነበር፣ በመንግሥተ ሰማያት የሚበልጥ ማን ነው? የጠየቁ ሐዋርያት ናቸው። የተጠየቀ መድኃኔዓለም ኢየሱስ ክርስቶስ ነው። በመንግሥተ ሰማያት ከሁሉ የሚበልጥ ማን ነው? በአምላክነቱ መልሶታል። እንደኔ ላለ ሰው ግን ይከብዳል ይህ ነገር። አሁን ከመካከላችሁ በመንግሥተ ሰማያት ከሁሉ የሚበልጥ ማን ነው? እንዲህ ማን ነው? አምላክ ብቻ ነው የሚያውቀው። በአምላክነቱ መልሶታል። እንደኔ አይነቱ ደካማ፣ እንደኔ አይነቱ ስደተኛ ይህን መመለስ አንችልም። ስለዚህ እነሆ በመንግሥተ ሰማያት ከሁሉ የሚበልጥ ማን ነው? እሱም ብዙም አልተናገረም፣ አልመለሰላቸው። አንድ ሕፃን ከፊታቸው አመጣና ቆመው። ሕፃኑ መቼም አሁን በወንጌል አገልግሎታችን ሽማግሎችና ባልቴቶች አላችሁ፣ ጎልማሳዎች፣ ወጣቶች አላችሁ፣ ሕፃናቶችም አሉ። ሕፃኑን አመጣና ከፊታቸው አቆመው። ተመልሳችሁ እንደዚህ ሕፃን ካልሆናችሁ መንግሥተ ሰማያት አትገቡም። ደመደመው። አንተ ትበልጣለህ፣ አንተ ትገባለህ ሳይል ተመልሳችሁ እንደዚህ ሕፃን ካልሆናችሁ መንግሥተ ሰማያት አትገቡም። መደምደሚያው ይሄ ነው። እኔ ጋር ናቸው ወገኖች። ይህ ነው ቃሉ የሚያነጋግረን የምንማማርበት ይህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አድርጎ መለሰላቸው። ደግሞ ከእነዚህ ከታናናሾች አንዱን የሚያሰናክል ቢኖር ይፈረድበታል። አሁን ከቁጥር 6 ጀምሬ ደግሞ ወዮ ለዓለም፣ ወዮ ለዓለም፣ ለዓለም ማሰናከያ ሳይመጣ አይቀርም ይላል። ቁጥር 6 ጀምሮ ደግሞ እስከ 12 ነው ማለት ነው። ማሰናከያ ሳይመጣ አይቀርም። ያ ማሰናከያውን ለሚያመጣ ለዛ ሰው ወዮለት። የሚያሰናክል፣ ሰውን የሚያደናግር፣ ሰውን ግራ የሚያጋባ፣ ሰውን ሰላም የሚነሳ፣ ለሰው ክብር የሚቀንስ፣ የሰውን ትዳር የሚያፈርስ፣ የሰውን ልጆች የሚበትን፣ በድግምት፣ በመተት፣ በዱላ፣ በሽመል፣ በተለያየ በሰው ላይ የሚዝትና ሰውን የሚያሳዝን ወዮ ለዓለም ማሰናከያ ሳይመጣ አይቀርም። ማሰናከያውን ለሚያመጣ ለዛ ሰው ግን ወዮለት፣ ወዮለት። በማቴዎስ ወንጌል ምዕራፍ 26 ቁጥር 24 ላይ የሰው ልጅ ያው በተጻፈው ሁኔታ ስለተጻፈ ተላልፎ ለሰው ይሰጣል። ነገር ግን ማሰናከያውን ለሚያመጣ ለዛ ሰው ባልተወለደ ይሻለው ነበር። ይሁዳ ባይወለድ ይሻለው ነበር። ይሁዳ ነው ጌታን አሳልፎ የሰጠው። አሁንም ሰውን አሳልፋችሁ የምትሰጡ፣ የሰውን ክብር የምትቀንሱ፣ በሰው መብት የምትገቡ፣ በሰው ስራ የምትገቡ፣ የሰው ትዳር የምታፈርሱ፣ ሰውን አሳልፋችሁ ለሞት የምትሰጡ ወዮላችሁ። ወዮ ለዓለም ማሰናከያ ሳይመጣ አይቀርም። ማሰናከያውን ለሚያመጣ ለዛ ሰው ግን ታላቅ ይለዋል። ማርቆስ ምዕራፍ 9 ከቁጥር 42 እስከ 48 ድረስ ማሰናከያ ሳይመጣ አይቀርም አለ ሐዋርያው። ማርቆስም ደግሞታል። ማሰናከያውን ለሚያመጣ ለዛ ሰው ግን ታላቅ የወፍጮ ድንጋይ ተሸክሞ ወደ ባህር ቢጠልቅ ይሻለዋል። ይህ ትዳር አፍራሽ፣ ይህ ክብር ቀናሽ፣ ይህ ሰው መብት ገፋፊ፣ ይህ ብረት አፍራሽ፣ ደም አፍሳሽ፣ ይህ እምነት የሌለው ከሃዲ እንደዚህ ነው። ታላቅ የወፍጮ ድንጋይ ተሸክመው ወደ ባህር ቢጠልቁ ይሻል ነበር ይላል። እንግዲህ ይህን እንዳልዘረዝር ጊዜ ያጥርብኛል። እየነካካው እያነበብኩት ልፍ ልፍ ካልኩኝ ይበቃናልና ከዚህ በኋላ ደግሞ በማቴዎስ ወንጌል ምዕራፍ 18 ከቁጥር 10 እና 11 ላይ ደግሞ አሁን ደርሻለሁ። እኒህን ታናናሾችን የተናቁት እንደኔ አይነቱን ስደተኛ ወገን የለውም፣ ሀብት የለውም፣ ጉልበት የለውም እያሉ ከማንገላታት እኔ ከነዚህ ከታናናሾች አንዱን የሚያሰናክል አንዱን ነው ጌታ መላእክት በሰማይ አባታቸው ፊት ይቆማሉ። ስለነዚህ ስለ ታናሾች ስለነሱ መላእክት ይቆማሉ። በሰራዊት ጌታ በእግዚአብሔር ፊት ለእኛ ምሕረት ለመለመን፣ እኛን ከክፉ ነገር ለመሰወር፣ እንዳንገፋ፣ እንዳንደፋ፣ ችግር መከራ እንዳይደርስ መላእክት ስለኛ ይቆማሉ። መላእክት ስለ ሕፃኖች ይቆማሉ። መላእክት ስለኛ ስለ ድሃዎች፣ ስለ ደካማዎች ይቆማሉ። ቁጥር 10 ላይ በቁጥር 11 ላይ የሰው ልጅ የጠፉትን ሊያድን መጥቷልና ብለን አሁን ደግሞ 12 ቁጥር ወደ 12 ቁጥር ላይ ስንሄድ ደግሞ እንዲህ ይላል። አንድ ሰው አለ በምሳሌ ሲያስተምራቸው፣ አንድ ሰው 100 በጎች ነበሩት። ከ100ውም አንዱ ቢጠፋበት 99ኙን በተራራ ላይ አስቀምጦ በተራራ ላይ ትቶ የጠፋውን ሊፈልግ አይሄድምን? ደግሞ ፈልጎ ባገኘው ጊዜ የሰው ልጅ የጠፉትን ሊፈልግ ሊያድን መጥቷልና፣ ደግሞስ ባገኘውም ጊዜ አለ ከነዛ ካልጠፉት ከ99 በጎች ይልቅ ጠፍቶ በተገኘው በግ ደስ ይለዋል። ጎረቤቶቹን፣ ዘመድ ወገን፣ ቤተሰብ ጠርቶ፣ የአካባቢውን ሰው የከተማውን ሕዝብ ጠርቶ ያ ጠፍቶ የነበረው በጌ ተገኝቷልና ደስ ይበላችሁ ይላቸዋል ይላል። አዳምን ለመፈለግ ወደ ክብሩ ለመመለስ የመጣ መድኃኔዓለም ኢየሱስ ክርስቶስ እንዲህ በምሳሌ አስተማረ። ይሄ አሁን የጠፋው አዳም ነው። ከ99ኙ ነገደ መላእክት ከሰራዊተ መላእክት ተለይቶ ወደ ምድረ ፋይድ የወደቀው፣ በእሳት ነበልባል በሲኦል ነበልባል የሚቃጠለው፣ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ሲኦል የተፈረደበት የወደቀው የጠፋው አዳም ነው። የሰው ልጅ ሁለተኛው አዳም ኢየሱስ ክርስቶስም ወደዚህ ዓለም ለመምጣት ያስገደደው ፍቅር ነው። የጠፋውንም ለመፈለግ ነው። አዳምን ወደ ቀድሞ ክብሩ ለመመለስ ነው። ርዕሳችን ይህ ነውና እንግዲህ እስከ ቁጥር በማቴዎስ 18 ከቁጥር 12 እስከ 14 ድረስ አነበብኩላችሁ ባጭሩ። ከ15 በኋላ ደግሞ ሌላ ጊዜ ተመልሰን እንማማርበት አለ። ነገር ግን እንዲህ ይላል፣ ወንድምህ ቢበድልህ ይቅር በለው የሚል ነው ያለ። ደግሞ 15፣ 16፣ 17 እዚህ ውስጥ መቼም የተጣላ የለም አይደለም። በቀደም እንደው ይቅር ተባባሉ ወገኖቼ፣ የተጣላችሁ ካላችሁ እናንተ ብሩካን፣ እናንተ ቅዱሳን፣ እግዚአብሔር የመንፈስ ቅዱስ ስደተኞች እያልኩኝ የተጣላ ካለ ስል ነበር። የተጣላ አይኖርም መቼም። ካለዛም እንግዲህ ራሳችሁን ፈትሹ። ወንድምህ ቢበድልህ ይቅር በለው። ወንድምህ ቢያስቀይምህ ይቅር በለው። አልሆን ካለም ምከረው። ቢሰማህ ወንድምህን ወይም እህትሽን ገንዘብ ታደርጓቸዋል፣ ይድናሉ። ገንዘብ ማለት ዳኑ፣ ተጠቀሙ፣ ከሚጸድቁት ተጻፉ ማለት ነው። መክራችሁ ብትመልሱት፣ መክራችሁ ብትመልሷት ወንድማችሁን ወይም እህታችሁን ገንዘብ አደረጋችሁ ካለ በኋላ ነገር ግን ባይሰማህ ነገር ሁሉ በሁለትና በሶስት ሰዎች ምስክርነት ይጸናልና አንዱም ካንተ ጋር አንድ ወይም ደግሞ ካገኘ ሁለትና ሶስት ሰዎች ውሰድና ወንድምህን ምከረው፣ እህትሽን ምከሪያት፣ መመካከር ይላል። እነዛንም ባይሰማቸው ለቤተ ክርስቲያን ንገራት። እነዛንም ካልሰማ አልፈልግም፣ አልታረቅም፣ አልመለስም፣ ኃጢአቴን አልተውም፣ ግፍ መፈጸሜን አልተውም፣ መካዴን ከሃዲነቴን አልተውም፣ የነፍሴን መንገድ አላስብም፣ ሰው አሳዝናለሁ፣ ሕዝብ አስቀይማለሁ ብሎ ከወሰነ ለቤተ ክርስቲያን ንገራት። ቤተ ክርስቲያንንም ካልሰማ እንደ አረመኔ ቆጠረው። ያ ሰው አረመኔ ነው። ከአንተ ጋር ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል። ያ ሰው እንግዲህ ከእምነት ወጥቷል። ከዛ ሰው መራቅ ነው። ከዛ ሰው መሸሽ ነው። ከዛ ሰው መለካለፍ ሌላ ጉዳት መፍጠር ነው። ደካማ ከሆንክ እንዲያውም እንደሱ አመፀኛ ተንኮለኛ ያደርጋል። ጠንካራ ከሆንክ ደግሞ ሲያሳዝን እንደ ሎጥ ጻድቅ ነፍሳችሁን ሲያስለቅስ ይኖራል። ያ ከሃዲ፣ ያ ተንኮለኛ፣ ያ ሕግን የሚተላለፍ፣ ያ ሌባ፣ ያ ወንበዴ፣ ያ ውሸታም፣ ያ ቀጣፊ እንደ አባቱ እንደ ዲያብሎስ እንደ ሰይጣን ሁልጊዜ ውሸትና ሐሰት የሚናገር ክፉ ሰው እንደ አረመኔ ቁጠሩት። ከዛ ሰው ሽሹ፣ አትተባበሩ። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ከማያምኑ ጋር በማይመች አካሄድ አትጠመዱ። ጽድቅ ከኃጢአት ጋር ምን አንድነት አለው? ክርስቶስ ከቤልሆር ጋር ህብረት አለው? ደግሞስ የጣዖት ቤት ከቤተ ክርስቲያን ጋር ነው ወይም ቤተ ክርስቲያን ከጣዖት ቤት ጋር ምን አንድነት አለው? ብርሃን እስከ ጨለማ ጋር ምን ህብረት አለው? ስለዚህ የማያምን ከሚያምን ጋር አንድነት የለውም። የሚያምን ከማያምን ጋር አንድነት የለውም። እንደ አረመኔ ቁጠረው ተብሎ ተጽፏል። እንደምን ቆያችሁ? አሁን ቁጥር 17 ላይ ነው ያለሁት። 18 እና 19 ደግሞ በምድር ያሰራችሁት በሰማይ የታሰረ ነው ይላል። እንዲህ አይነት ስልጣንም ተሰጥቶናል። በምድር የፈታችሁት በሰማይ የተፈታ ነው። የሰው ልጆች ግን አላወቁም። የሰው ልጆች ግን አላወቁም። ከኃጢአት ላይ ኃጢአት ይጨምራሉ፣ ከግፍ ላይ ግፍ ይጨምራሉ። መልካም ተጽፎባቸው እንጂ በዓይናቸው እያዩ ብዙ ድንቅ ስራ ሲሰራ እግዚአብሔር ኃይሉን ሲገልጸው እያዩ አለመመለስ ተጽፎባቸው ነው። ያ የተጻፈበት ሰው አይመለስም። ስለዚህ ቁጥር 18 ላይ ያለው አሁን ደግሞ 19 እና 20 እያልኩ ነው። እንደምን ቆያችሁ? በኋላ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስ እንዲህ ይላል፣ በስሜ ሁለትና ሶስት ስትሆኑ በመካከላችሁ እገኛለሁ። ሁለት ወይም ሶስት ሆናችሁ በስሜ ብትለምኑ ብትጸልዩ ጸሎታችሁ ይሰማል። ጸሎታችሁ ይሰማል። ተግታችሁ ብትጸልዩ ተግታችሁ ብትለምኑ 21 22 ላይ ጸሎታችሁ ይሰማላችኋል። አንድና ሁለት ሆናችሁ ለምኑ። የህብረት ጸሎት ጸልዩ። የህብረት ጸሎት ልመዱ። ጾታና ዕድሜ ሳትለዩ ሕያው አምላክን በንጹሕ ልቦና ለምኑት፣ እግዚአብሔርም ይቅር ይላችኋል ይላል። ከዚህ ከ23 እስከ 33 ድረስ እስከ 35 ድረስ ደግሞ እንዲህ የሚል ተጽፏል። እንደምን ቆያችሁ? በድጋሜ ምንድን ነው ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ? ጴጥሮስ ነው። ጌታ ሆይ አለ። ጌታ ሆይ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው? ስለ ይቅርታ ካነሳ፣ ስለ ይቅርታ ካስተማርከን፣ እንደ አረመኔ ቁጠረው ካልክ ግን ስንት ጊዜ ይቅር ልበለው? 7 ጊዜ ይቅር ልበለው አለ ጴጥሮስ። ወንድሜን 7 ጊዜ ይቅር ማለት ያለብኝ፣ 7 ጊዜ ሲበድለኝ 7 ጊዜ ይቅር ማለት አለብኝ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እንዴት አለው? አይደለም 7 ጊዜ አይደለም፣ 7 ጊዜ 70። 7 ጊዜ 70 ስንት ነው? 490። 490 ጊዜ ይቅር ተባባሉ ይላል። ነገር ግን ለዚህ ደግሞ መስመር አለው። ቅድም እንዳልኳቸው እንደ አረመኔ ቁጠሩ ብሏል ጌታ። እንደ አረመኔ የሚቆጠርበት ለሳኦል እስከ መቼ ታለቅሳለህ? ሳሙኤል ሆይ ለሳኦል እስከ መቼ ነው የምታለቅሰው? አዎ ለሳኦል በማልቀሱ እግዚአብሔር ሳሙኤልን ገስጾታል። በአንደኛ ሳሙኤል ምዕራፍ 16 ከቁጥር 1 ላይ መጽሐፍ ቅዱስ ሁሉንም ተደንግጓል ተጽፏል። በአንደኛ ቆሮንቶስ ምዕራፍ 5 ከቁጥር 9፣ 10 እና 11 እስከ 13 ድረስ እንዲህ የሚል ተጽፏል። ያ ቀራጭ ቀጣፊዎች፣ ኪስ አውላቂዎች፣ በረት ከፋቾች፣ ደም አፍሳሾች፣ ጉቦ የሚቀበሉ፣ የሚሰክሩ፣ የሚጨፍሩ፣ ሰው የሚሳደቡ፣ የሚያሙ፣ ተሳዳቢዎች፣ ሐሜተኞች፣ አመንዝራዎች ከእነሱ ጋር አትተባበሩ አለ ቅዱስ ጳውሎስ ቁጥር 9 ላይ በአንደኛ ቆሮንቶስ 5 9 10 11 12 እያልኩ ይሄዳል። ከእነሱ ጋር አትተባበሩ፣ ኪስ አውላቂ ናቸው፣ ሌባ በረት ከፋች ናቸው፣ ደንበር አፍራሽ፣ ሰው ሐሜተኛ፣ ሐሜት የሰውን ስጋ በረቂቅ ቢላዋ ይበሉታል፣ በረቂቅ ጽዋም ደሙን ይጠጡታል። አትተባበሩ ከእነዚህ ሰዎች ጋር። እንዲሁም ክፉን ለዩት ብሎ በቁጥር 13 ለምንሞታል። ክፉን ከእናንተ ለዩት፣ አርቁት፣ ክፉ ነውና አይማርም፣ አይመከርም፣ አይመለስም፣ ሌባ ነው፣ ከሃዲ ነው፣ ቃል ኪዳኑን ያፈርሳል፣ አደራ ይበላል፣ የተሰጠውን የሥራ ድርሻ አይወጣም፣ ገጠሩን፣ ቀበሌውን፣ አካባቢውን ያውካል፣ ማህበሩን ያውካል፣ ወንዱንም ሴቱንም ሽማግሌውንም ሕፃኑንም ተንኮልና ክፋት ያስተምራል። ይሄን ለዩት፣ አውጡት፣ እንዲህ አይነቱን አትተባበሩ ይላል። ስለዚህ መጠን አለው። ባህር ማዶ ሆናችሁ ትምህርታችሁ የምትከታተሉ ወገኖቼ ብዙ ጊዜ ሞኝነት እንዳያጠቃ አይተን አይተን አሁን የራሴ ተፈጥሮ ነው፣ ከመጽሐፍ ቅዱስም ሳይሆን ሰውን አንድ ጊዜ ሁለት ጊዜ ሶስት ጊዜ እመክረዋለሁ። እንወያያለን ወንድሜ ሆይ ብለን እንወያያ። አንድ ጊዜ ሁለት ጊዜ ደግማለሁ፣ ጊዜ ሰጥቼ ምቹ ጊዜ ፈልጌ ሶስተኛ አራተኛ ከተወያየሁት በኋላ እተዋለሁ። ከዛ በኋላ ለዚህ ሰው ጥሩ ነገር ይገኛል ብዬ መተው ብቻ። አራተኛ ከሞላ መተው ነው የተፈጥሮ። አልጣላ፣ አልሳደብም፣ አልተነፍስም፣ አልናገርም፣ መተው ብቻ ነው። ምናልባት ከተመለሰ ያ ሰው እንጠብቀዋለን። ምን ችግር አለ? እግዚአብሔር መሐሪ አምላካችን ይቅር ባይ እነሆ የጠፋውን ሊፈልግ የሰው ልጅ የጠፋውን ሊፈልግ ወደዚህ ዓለም መጥቷል ተብሎ ተጽፏል። በርዕሳችንም ይሄ ነው። ከተመለሰ በተመለሰበት ሰከንድ ምናልባት አመላለሱ ዘለቄታ ያለው ውጤት ያለው ከሆነ ችግር የለም። ካልተመለሰ ግን መተው ማስቀመጥ ነው። ዝም ብሎ የሚያኖሩት ነገር አለ አይደል? አልጣለውም፣ አልሰድበውም፣ ክፉም አላየውም። በቃ ተውኩት፣ ተው እንዳረመኔ ቁጠረው። ይሄ የተጻፈው እንደምን ቆያችሁ? ይሄ የተጻፈው እንደማነብላችሁ። ስለዚህ መተው ነው። ምን አጣላን? ጠብ አያስፈልግም። ምን አጋጨን? ኧረ ግጭት አያስፈልግም። ኧረ ግጭት ለዛው ለጠላታችን ለሰይጣን፣ ኧረ ጠብ ለዛው ለጠላታችን ለሰይጣን ያልከው እኛ የአዳም ልጆች የአንድ እናት የአንድ አባት ልጆች ምን ያናክሰናል? ይህ ዞር ብለን ብናየው እኮ ትዝብት ነው ትርፉ፣ ትዝብት ነው ትርፉ። በተለይም ደግሞ ለእኔ ካለ ሰው ጋር ሁሉን ጥሎ በረሃ ከገቡ በኋላ ተከትሎ ገብቶ መጣላት ደግሞ ያሳፍራል። ባህር ዳር ሆኖ ወንቅሸትን አንበሳሜ ሆኖ ወንቅሸትን በክፋት መመልከት፣ አረጋዊ ሆኖ አሙሲት ወንቅሸትን በክፋት መመልከት አለመታደል ነው። ይሄ በጣም የግፍ ግፍ ነው። ምናልባት በደንበር ሲገናኝ ሰው በእርሻው በከብቱ በንግዱ በስራው ሲገናኝ ሰው ሊጣላ ይችላል። የኔና የእናንተ ነገር ተውት፣ ግፉንም ምድርም ሰማይም አይችልም። ለምን? እኛ ከሰው የተለየን ሰዎች ነን። ሕግን ፈጽመን የምንኖር፣ ሕግን አክብረን የምንኖር። ታዲያ እንዲህ አይነቱ ግፍ ደግሞ አይድረስ ነው እና እንግዲህ እግዚአብሔር ከክፉ ነገር ሁሉ ይሰውረን ነው። እንግዲህ 497 ጊዜ 70 እንጂ 7 ጊዜ ይቅር በለው አልልህም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተናገረ በኋላ ቁጥር 23 ላይ ተነስቼ ወደ 35 ልሄድላችሁ። ምንድን ነው ያለው? እዚህ ላይ ደግሞ አንድ ባለጸጋ አለ ሎሌዎችን አገልጋዮችን ለመቆጣጠር መጣ። ሲቆጣጠራቸውም አለ እልፍ መክሊት የተበደረ አንድ ሰው ነበረ። እልፍ መክሊት፣ አንዱ ደግሞ 50 ተበድሯል። ያ እልፍ መክሊት የተበደረ ሰው ባለቤቱ ያ ሊቆጣጠረው መጣና ገንዘቤን መልስልኝ አለው። ስጠኝ ገንዘቤን፣ ገንዘቤን ስጠኝ አለው። ሲለው ኧረ የምመልሰው የለኝም፣ አምስትም ገንዘብ ሳንቲም የለኝም። ጌታዬ ሆይ ቢቻል እድሜ ስጠኝ፣ ጊዜ ስጠኝና ደክሜ ለፍቼ ልክፈልህ፣ አሁን ግን የምሰጠው የለኝም አለ። ያን ጊዜ ያ ባለጸጋ ዕዳውን ሰረዘለት። ዕዳችን ይሰርዝልን ጌታ። ዕዳችን ምሬያችኋለሁ ይበለን ጌታ፣ ትቻችኋለሁ ይበለን አምላካችን። ዕዳውን ተወለት። እልፍ መክሊት ነው፣ ብዙ ነው እንግዲህ። ያንን በሺ የሚቆጠር ብር ምሬሃለሁ አለው። ምሬሃለሁ በለኝ የኔ ጌታ፣ ምሬያችኋለሁ ይበለን የሰማይ አምላክ እግዚአብሔር። በኋላ ያ እልፍ መክሊት የተበደረ ሰውዬ ደግሞ ቅድም ያበደረው ነው የተበደረውን ይቅር ያለው። አሁን ደግሞ ያ እልፍ መክሊት የተበደረ ሰውዬ 50 ብር አበድሯል ለሌላ ሰው። ሰው እንዳቅሙ አይደል የሚኖር። እሱ በእልፍ የሚቆጠር ተበደረና ደግሞ ለአንዱ ድሃ 50 ብር አበደረው። ሄደና 50 ብር አምጣ አለው። ያ ሰውዬ የለኝም፣ እንዲያው ሚስቴም ልጆቼም ይኸው ሊሰደዱ ምን በለው አጠናል፣ እንደው እባክህ ወይ ጊዜ ስጠኝ እከፍልሃለሁ እንጂ እኔ እንዲያው አሁን 5 ሳንቲም የለኝም አለ ያ ባለ 50 ብር። ያ ሰውዬ አንቆ ያዘና ወህኒ ቤት ከተተው፣ ገርፎ ደብድቦ።
ይህንን ያዩ ሰዎች ሄደው ለዛኛው ለዛ እልፍ መክሊት ላበደረው ሰውዬ፣ ኧረ ጌታ ሆይ አንተ እልፍ መክሊት ይቅር ብለኸው እሱ እኮ 50 ብር ይቅር ማለት ይቅር አልልም ብሎ ደብድቦ ወስዶ አሰረው እኮ ያንን ድሃ ሰውዬ አለ። በል ና በሉት፣ ና በሉት፣ ና በሉት እንዳትባሉሽ። አዎ ና በሉት፣ ቀስ አድርጋችሁ አምጡት። ያ እልፍ መክሊት የተበደረ ሰውዬ ቀረ። አንተ ክፉ ሰው፣ አንተ ያልታደልክ ሰው፣ እኔ አንድ እልፍ መክሊት ይቅር አልኩህ። እኔ አንድ እልፍ መክሊት አልጠየቅኩም፣ ሰረዝኩልህ። ታዲያ 50 ብር የተበደረ ድሃ ለምንድን ነው የደበደብከው? ለምንድን ነው ያሰርከው? እኔ ጋር ናችሁ ወገኖች፣ ቃሉ ጋር ናችሁ ወገኖች። ይኸው ተመልከቱት። እልፍ መክሊት ዕዳ ያለብን እኛ ነን። እኛ እኔና እናንተ ነን። በቃ ዕዳ እልፍ መክሊት ዕዳ ያለብን ሰዎች ጌታን ብዙ ጊዜ አስቀይመነዋል ለማለት ነው። ጌታን ብዙ ጊዜ በድለነዋል። እልፍ መክሊት ዕዳ አለብን። ነገር ግን ይህ ሁሉ ዕዳ እያለባችሁ አንዷ ጓደኛችሁ አንዱ ጓደኛችሁ ጠጋ ብሎ ከእናንተ ጋር ሲሰራ ወይም ሲሄድ ታስቀይሙታላችሁ፣ ትገፉታላችሁ። የእናንተ ብዙ ኃጢአት አለ፣ እሱን ግን ኃጢአተኛ ትሉታላችሁ። እሱን ግን ይቅር አትሉትም። 50 ብር አልምርህም ማለት 50 ብር ካላመጣህ አስራለሁ ማለት እንዲያው በንግግርም እንኳን ሳት ብሎት ቢል ቂም ይዛችሁ ፊታችሁን እየዞራችሁ በንግግር እንኳን ድንገት ቢሳተው 50 ብር ማለት ጥቂት ነገር ነው። እልፍ ኃጢአት እልፍ ዕዳ እያለባችሁ እልፍ ችግር እያለባችሁ ሰውንም ቦታንም ሀገርንም ክብር እንዲቀንስ እያለባችሁ ጥቂት በንግግር ወይም ደግሞ አልፎ ሲሄድ በሰላምታ መስሎ በታያችሁ ነገር ቂም ይዛችሁ አንየው ለቆ ይሂድ ይሰደድ እንዲህ የምትሉ ሰዎች ያላችሁ መቼም ለምትመለሱና እምነት ላላችሁ ነው የምናስተምረው። እምነት የሌለው ሰው አለ፣ ወይም መመለስ የማይፈልግ ሰው አለ፣ የወሰነ ሰው አለ። ይህ ሰው ተፈጥሮ ብዙ ነው፣ ብዙ ነው። ይህ ሁሉ አለ፣ ይህ ሁሉ ለእናንተ ነው። የወሰነ ሰው አለ። በቃ በኃጢአቱ ለመቀጠል የወሰነ ሰው አለ፣ ሞልቷል። ላለመመለስ የሚፈልግ ሰው ሞልቷል። እግዚአብሔርን ቃል መስማት የማይፈልግ ሰው ሞልቷል። ሁልጊዜ ቢጫወት ጨዋታ ሊዋልታ መብል መጠጥ ቢሆን ከቃሉ ጋር ናቸው። ግን ዘወትር መብላት፣ መጠጣት፣ መሳቅ፣ መጫወት፣ እዛ መሄድ፣ እዚህ መመለስ ቢሆን ደስ የሚላቸው ሰዎች አሉ። የእግዚአብሔርን ቃል ባይሰሙ። ኢሳይያስ ምዕራፍ 26 ከቁጥር 9 ላይ ኃጢአተኛውን የእግዚአብሔርን ቃል ወይም የእግዚአብሔርን ታምር ድንቅ ስራውን እንዳያይ ኃጢአተኛውን ሰው የእግዚአብሔርን ድንቅ ስራ ታምራቱን እንዳያይ ያሸሸዋል። እንደ ይሁዳ ማለት ነው። ጌታ ወደ ደብረ ታቦር ተራራ ሲወጣ ይሁዳ በተራራ ስር ትቶታል። ሌሎች ስምንቱን ደቀ መዛሙርት ጨምሮ። ለምንድን ነው ይሁዳ ያንን በረከት ያንን ግርማ ሞገስ ያንን በዛ ተራራው በብርሃነ መለኮት ውስጥ ለቀለቅ ማየት የለበትም። እና እንደዚህ መስማት የማይፈልጉ ሰዎች አሉ። አሁን ወንጌል ሲሰበክ ጆሮአቸውን የሚይዙ ሰዎች አሉ። መስማት የማይፈልጉ ሰዎች አሉ። የሰው ባህሪ እግዚአብሔር ከመሆን ያውጣችሁ። እና መመለሱ ካስፈለገ ለመመለስ ምን ድካም አለ? መመለስ እኮ ተራራ መውጣት አይደለም፣ ደብረ ዘይትም ያለ አያደርሳችሁም። ገብቷችኋል? መመለስ እናንተ 2-3 ሜትር ማይሰድ መመለስ እኮ መመለስ እንደ ቆምቆ መመለስ፣ ከጥፋቴ መመለስ። ወደ ተራራ መውጣት አያስፈልግም። ቁልቁለቱ መውረድ አያስፈልግም። ሜዳ ማቋርጦ ወንዝ መሻገር፣ ባህርን ቆርጦ መሄድ፣ ለመመለስ መመለስ በዚህ ሰከንድ ውስጥ በቃ የማደርገውን ክፉ ስራዬን መሰጠት፣ ማረኝ ይቅር በለኝ ማለት ነው። ገብቷችኋል? ደግሜ ልንገራችሁ፣ ክንፍ ይኖረኝና ልብረር አያሰኝም። ኃይል ይሰጠኝና ልዝለል አያሰኝም። ለመመለስ መመለስ ሰከንድ ይበቃል። አላበጀሁም፣ ተሳስቻለሁ፣ አጥፍቻለሁ፣ በድያለሁ። ይህ ቃል ደግሞ ይፈርድባችኋል የበለጠ። እንደምን ቆያችሁ? ውጊያ እኮ ነው። መንፈሳዊ ውጊያ ማለት ነው። ዲያብሎስና መንፈስ ቅዱስ እየተዋጋ ነው። መንፈስ ቅዱስ ተመለሱ፣ የሰው ልጅ የጠፋውን ሊፈልግ መጥቷል። መድኃኔዓለም ኢየሱስ ክርስቶስ ወደዚህ ዓለም የመጣው እኛን ለመፈለግ ነው። የተጣላነውን ለማስታረቅ ነው። ሰላም ለመፍጠር የሰላም አለቃ ነው። የሚሰበከውም የምትማሩትም እንድትመለሱ ነው። እምቢ ካልቀጥልበት ይቆይሃል ፍርዱ። ማንም ለማን አይጨነቅም። እንዲህ ማንም ለማን አይጨነቅም። እግዚአብሔር ምን ይጎልበታል? አንተ እምቢ ብለህ ጌታ ምን ይጎልበታል?
ብትመለስ ብንመለስ እኔ ብመለስ ነው እኮ ለእናንተ ምክንያት የሆንኳቸው። ተራራው ንጄ ለዚያው መጠጊያ የሌለው መጠጊያ፣ እኔ መጠጊያ የሌለኝ ሰውዬ፣ እናት የለኝ፣ እህት የለኝ፣ ወንድም የለኝ፣ የስጋ ዘመዶቼ ጠላት፣ የበላው የጠጣው ጠላት፣ ከኔ ያደገው ጠላት የሆነ ሰው እግዚአብሔርን አምኜ አሁን እኮ እሱን አምኜ ነው የምኖረው። የእናንተን ሀሳብ እኮ እናንተ ነው የምታውቁ። ትወዱኝ ትጠሉኝ እናንተ መንፈስ ቅዱስ ነው የሚያውቅ ወይም እናንተ ነው የምታውቁ። በእርግጥ ብዙ ጊዜ በተደጋጋሚ አይተናል። በሆዳችሁ ብትይዙኝ፣ በቦርሳ ብትሸሽጉኝ፣ ስለ እኔ ብትሞቱ ምን ጊዜም ምንም ከምንም እንደማትቆጥሩ የታወቀ ነው። ቢሆን ግን ይህ ደግሞ ጌታ ሲጨመርበት እንጂ የኔና የእናንተ ሀሳብ ብቻ አያዋጣም እንጂ እንደምትወዱኝ ያውቃል ነው። ቢሆንም ግን ወገኖቼ ምንም ሰው የሌለኝ ሰው ጌታዬን አምኜ ነው እንደዚህ የሚኖር። እንደፈለገ ብኖር ለእግዚአብሔር፣ በሞት ለእግዚአብሔር ምን አገባኝ። ስለዚህ የኔ ህይወት ይሄ ነው። ማንንም አምኜ አይደለም፣ ማምነው የለኝም። ወዳችኋለሁ፣ አከብራችኋለሁ፣ አክሊሌና ክብሬ እላችኋለሁ። መጨረሻችን ደግሞ የሚያውቀው ጌታ ነው። መጨረሻችን ሁኔታ ማርያም መግደላዊት እስከ ቀራንዮ ሄዳለች። ማርያም መግደላዊት የትንሣኤው አብሳሪ ሆናለች። ዮሐንስ ወልደ ነጎድጓድ፣ ዮሐንስ ሐዋርያው፣ ሐዋርያው ዮሐንስ አብሮ እነሆ እናትህ እነሆ ልጅሽ እስከ መባል እስከ መስቀል ድረስ አብሮ ነበረ ዮሐንስ ወንጌላዊ። ደግሞም የከዱም የተበተኑም አሉ፣ አሳልፎ የሰጠም አለ። እዩትማ ወገኖቼ፣ ኧረ እዩኝ ወገኖቼ፣ እኔ ጋር ናችሁ። አሳልፎ የሰጠም አለ ከ12ቱ ሐዋርያት። ኧረ ጌታ ሲያዝ የተበተነ ነፍሴን አውጭኝ ያለም አለ 12ቱ ሐዋርያት። አብሬ እሞታለሁ ብሎ የገሰገሰ መንፈሳዊ ጀግናም አለ። ይሄ ነው እንግዲህ ዕጣ ፈንታችን። አሁን 31 32 እያልን እናጠቃልና አንተ ክፉ ሰው 50 ብር ብለህ ታንገላተዋለህ፣ እኔ እልፍ መክሊት አልማርኩህምን? ይሄ እልፍ መክሊት ያበደረው ማን ነው? የሰማይ አምላክ እግዚአብሔር ነው። ኢየሱስ ክርስቶስ ነው። ብዙ ዕዳችን ሸፍኖ ያዘልን፣ ብዙ ኃጢአታችን ሸፍኖ ያዘልን። እኛ ግን ጥቂት ነገር አስቀየመን፣ በደለን፣ ቀማን ወይም ገንዘብ ወሰደብን ብለን በሰው ላይ እንቀየማለን። ይህ ስህተት ነው። እናንተ ይቅር ካላላችሁ ይቅር አትባሉም። እወቁት። በማቴዎስ ወንጌል ምዕራፍ 6 ከቁጥር 9፣ 10፣ 11፣ 12 እና 13 ላይ እስከ 14 እስከ 15 ብትሄዱት ማቴዎስ ምዕራፍ 6 አሁንም አባታችን ሆይ ከምንለው ጸሎት አቤቱ በደላችን ይቅር በለን፣ ትልቁን በደላችን ትልቁን ኃጢአታችን ይቅር በለን፣ እኛም ደግሞ የበደለንን ይቅር እንድንል ጥቂት ነገር በቃል ጥቂት ነገር በአሉባልታ በገንዘብ በጥቅም የካደንን ያን ወንድማችን ይቅርታ ከፈለገ ይቅር እንለዋለን፣ ምሕረት ከፈለገ እንምረዋለን፣ ዕዳ ካለበትም እንተውለታለን። አንተ ግን ታላቁን ኃጢአታችን ይቅር በለን። ጸሎታችን ይህ ነው አይደለም? ይቅርታ ለማግኘት ያብቃን። እንግዲህ ከቁጥር 1 ጀምሬ እስከ 35 አነበብኩላችሁ። ለእኔም ቃለ ሕይወት ያሰማኝ በእውነት። መጨረሻ ላይ ግን መደመድመው ምን መሰላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው አሁንም እኛን የጠፋነውን ለመፈለግ ነው። ወደ ቀድሞ ክብራችን ለመመለስ ነው። የቀድሞ ክብራችን ሊሰጠን ነው። አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የተባለው የዕዳ ደብዳቤ ሊቀድልን ወደዚህ ዓለም መጣ። ሊያድነን ለእኔ መጣ። አረ እንዴት ቆያችሁ ወገኖች! አረ እንዴት ቆያችሁ እናንተ! አክሊሌና ክብሬ፣ አቤት የኔ ነገር ጨንቋችሁ ብቻውን ጥለን አንሄድም። እሱም ደግሞ ለአገልግሎት ቢወጣ እንዴት ወንቅሸትን የለፋባትን መከራ ያዩበትን ሕይወታቸውን መስዋዕት አድርገው ሲከሰሱ ሲገፉ የሚኖሩበትን ገዳም ጥለን አንሄድም ብላችሁ ዘመናት ያስቆጠራችሁ፣ አምናም ደግሞ በዚህ በኮቪድ-19 ምክንያት የሄደ ቢሄድ እኛ አንሄድም፣ አባታችን ጥለን አንሄድም። እኔም እንዲሁ እንዴት አድርጎ ፈጠረኝ እናንተ ሲሰራኝ እንዴት አድርጎ ነው የሰራኝ? ሰው ለራሱ አያስብም፣ ሰው ራሱ ላይ ወድ። አሁን እናንተ ሁሉ ሙጥጥ ብላችሁ ብትሄዱ ይሄ ገዳም ምንድን ነው መስሎ የሚታየው? ኧረ ድረስ ይሄ ሁሉ አላሰብኩም፣ ውጡ ነው ያልኩት። እና ጅሬ ደግሞ እዚህ ተቀበሉና ጠርገህ ግፈው። እኔም ያው እነሱም ያው ማስተዋል ባይሆን መሬቱን ቤቱን እየሸጠ የመጣ መቃብር ወንቅሸት ነው ያለ አባ ዮሐንስ ጋር እኖራለሁ ያለውን ሰው መርጠን ማስቀረት ስንችል በእርግጥ ሁሉም እኛ ነን የሚል ይክዳል። ደግሞ እዛ ላይ ግን እዚያም ላይ ግብ ግብ ነው። ሁሉም ይክድና እኔም አብሬ ነው የምኖር ብዬ ነው የመጣሁ ሊል ይችላል። ያም ሆነ ግን እንደምንም እንደው እነ ምክር ያውቁበታል አብረው ስላሉ አጣርተው ጠጣር የሚጠቀመውንና የሚጠቅመውን ይህ ከኛ ጋር እስኪ አሁን እናንተ ውበት አይደላችሁ ያን የመሰለ በሺህ የሚቆጠር ሕዝብ የሚያስተናግድ የአማሮ ተራራ ዮሐንስ፣ ደብረ ዘይት፣ ደብረ ሎላንግና ቂርቆስ በሰው ተከቦ ሲጥለቀለቅ ልክ በ94 ብቻዬን እንደገባሁት ብቻዬን ቢሆንማ እንዴት የጌታ ስራ እውነት የሚያደርግልኝን ውለታውን ተመልከቱ። ውለታው ብዙ ነው ለእኔ። መረጠና አስቀራችሁ። ስራውን ተውት፣ እኔ በገንዘብ አሰራዋለሁ። ምንም የፈለገ ሰራተኛ አስመጥቼ ማሰራት ይችላል። ችግር የለብኝም። ድሮ በ94 ዓመተ ምህረት ተራራውን እኔ ቆፍራለሁ። አፈር የሚያወጡ የአካባቢ ሰዎችን ቀጥሬ ነው፣ በገንዘብ ነበር የምሰራው። እኔ ሰውየው ስታዩኝ ድሃ፣ ደካማ፣ ስደተኛ፣ ነገር ግን እንደተፈጥሮ አይደለም ደግሞ ዓላማዬና ሀሳቤ አስተሳሰቤ ቤተክርስቲያናችን ትለመናለች እንጂ አትለምንም አለ የበረሃው መናኛ ዮሐንስ። ይህ ሁሉ እኮ በእኔ ቃል ነው ሲነገር የሚኖር። ወደፊት እኔ ሳል እቺ በበረሃው መናኛ ማን አለ? ሌላ ያለ ሰው አለ? እጁን ዘርግቶ መላለኝ ሳንቲም ለሚሰበስብ አሜሪካ የመጣውና አውሮፓ ካናዳ የመጣውና እዚህ ኪሱን ሲዳስስ የሚውል ወለተ ማርያም ገብረ ኢየሱስ እያለ የበረሃው መናኝ ብቻ ነው። እናታችን ቤተክርስቲያን ትለመናለች እንጂ አትለምንም ብዬ ደምድሜ ገባሁ።
እንዲያው ምን
ምን ልበል? ቅጥል በል ቅጥልጥል ቅጥልጥል እንደምን ቆያችሁ? አሮጌ ትምህርት ቤት ብረት ወስደን ዘርግፈናል። ብረት ወስደን አስቀምጠናል። ትምህርት ቤቱ ተጀመረ ወገኖቼ። በአጭር ጊዜ ሰርተን ለማስረከብ ኮቪድ-19ን ያጥፋልን፣ ሀገራችን ሰላም ያደርግልን። ዲያብሎስ ግን ያው ይወራጫል፣ ይወላጫል። ተበሳጭቼ የሚሄድ መስሎት፣ የሚነደኝ መስሎት፣ እምፈራ መስሎት ይወራጫል ዲያብሎስ። ይህ ሁሉ ስራ እየተሰራ እጹብ ድንቅ ብሎ እጹብ ድንቅ ብሎ እንደ መገረምና በትኩረት በሐዘን ይሄንን ታምር አምስት ቤተክርስቲያን በአንድ ወረዳ ላይ ይሄን የመሰለ ፎቅ ይኸውማ ታዲያ እጹብ ድንቅ ለማለት ረገዲያ ረገዲያ አፈታበት ሰይጣን እንደገና። ዲያብሎስ እንኳን ይሄን ተመልክቶ ሊገረም ሊደነቅ ሊያመሰግን ቀርቶ ሆዱን አስፍቷል። ሲወራጭ ይታያል። ግድ የለም እኔ የሥላሴ ባለወልድ ያገባኝ አለኝ ጌታ አለኝ ጌታ አለኝ። እንኳን እንግዲህ ሁሉ ሰርተን ድሮም ብቻዬን ገብቻለሁ እዚህ በረሃ። ድሮም ያን ጊዜ ሞኝነቴ ብቻዬን ሰው ወንድም የለት ብቻዬን ገብቻለሁ። እንኳን ይሄን ሁሉ ሰርቼ እንኳን ዓለም አውቆኝ እንኳን ዓለም የሚያስብ የሚያዝንልኝ ብደሰት ዓለም ከኔ ጋር ይደሰታል፣ ቢከፋኝ ዓለም ከኔ ጋር የሚከፋ ሞልቷል። ምንድን ነው ከእንግዲህ ማምን አስጨንቆነ ላምጭ ግደለው ላል ያገሬ ሰው እንደምን ቆያችሁ? የሰው ልጅ የጠፋውን ሊፈልግ መጥቷልና እስኪ እያረፍን የቤተ ዘመድ ትምህርት እንማማር። ሁሉ ብዬ አሰናብቻችኋለሁ። ፀሐይ አይምታችሁ ብያለሁ፣ ንፋስ አይምታችሁ ብያለሁ። እኔ ለፀሐይ ለንፋስ ነው የተፈጠርኩ፣ ያው እንዳረጋ ያገኝ ብያለሁ። እንደምን አላችሁ? የሰው ልጅ የጠፋውን ሊፈልግ ሊያድን መጥቷልና የእኛ ጌታ የመጣው የጠፋነውን ሊፈልገን ነው። እና ይህን ብለን ምን ይላልና መሰላችሁ? ትንቢተ ኤርምያስ ምዕራፍ 17 ቁጥር 9 ላይ የሰው ልብ እጅጉን ክፉ ከሁሉም በላይ ተንኮለኛ ነው። እንግዲህ አዳምና ሔዋን ያው በድለዋል። 5 ቀን ተኩል መጥቼ ከልጅ ልጅ ተወልጄ በሜዳ ልኬ ወደ ቀድሞ ክብርህ መልሰዋለሁ ብሎ ቃል ገብቶለታል። ነገር ግን ወገኖች አዳምና ሔዋን ዕፀ በለስን በልተው ነው የሞት ፍርድ የተፈረደባቸው። ከዛ በኋላ ስንት ኃጢአት ተሰራ። የሰው ልብ እጅጉን ክፉ ያሰኝ ይሄ ነው።
አሁን አባታችን አዳም እናታችን ሔዋን እንደበደሉ ሌላው ትውልድ ያንን እንደ ትምህርት አድርጎት ኃጢአት ባይሰራ ጥሩ ነበር። አልሰሩም እንዴ? የበለጠ ስራ ነው የተሰራው። የበለጠ ኃጢአት ነው የተሰራ። አዳምና ሔዋንስ ዲያብሎስን ጥሎባቸው የማይበላውን አስበላቸው። አንድ ጊዜ በደሉ፣ ወደ መረፍ ኃይል ወደቁ። ታዲያ ከቃየል ጀምሮ አቤልን የገደሉ ያ ምቀኛ፣ መልካም ስራ የማይወድ፣ መልካም ስራ ሰርቶ በረከተ ስጋ በረከተ ነፍስ ማግኘት በአዳም በአባቱና በእናቱ በሔዋን በእግዚአብሔርም ዘንድ ክብር ማግኘት ሲገባው የለም ማየት የለብኝም፣ በጎ ነገር ማየት የለብኝም፣ የለም ወንቅሸትን ማየት የለብኝም፣ የለም በወንቅሸት ስሙን ጠርቶ ሰው ሲድን ማየት የለብኝም። ወንቅሸት ድውያንን ሲሰበስብ፣ ችግረኞችን ሲያጽናና፣ ሐዘንተኞችን ሲያረጋጋ ማየት የለብኝም። ድሃዎችን ሲሰበስብ ማየት የለብኝም። ሰውየው የሚጥፉ ገዳሙ የሚጥፋ የሚል ክፉ መንፈስ እግዚአብሔር ይገስጽልን፣ እግዚአብሔር ያርቅልን። አሁን በዕለቱ የተነበበውን ወንጌል ከጨረስኩ በኋላ ወደ እኔና ወደ እናንተ ሕይወት ልመለስ። የሰው ልጅ የጠፋውን ሊያድን መጥቷልና፣ ሊያድንን የመጣ ለምንድን ነው? ድነት ያስፈለገ ለምንድን ነው? ሙተናል፣ ጠፍተናል። የጠፉ የጠፉ ተባልነ እኮ። የጠፋውን በበግም መሰለ 99 በጎች አሉት። የጠፋውን አንዱን እኔና እናንተን የጠፋ ነው። በዚህ ዓለም ያሉት የአዳምን አዳም ደቂቀ አዳምን የጠፉትን ሊፈልግ መጥቷል ጌታ መድኃኒዓለም ኢየሱስ ክርስቶስ። ዘፍጥረት ምዕራፍ 6 ከቁጥር 6 ላይ ከቁጥር 9 ላይ፣ አዎ ቁጥር 8 ከቁጥር 9 ላይ እንዲህ ተጽፏል። ሰውን በመፍጠሬ እግዚአብሔር ሰውን በመፍጠሩ ተጸጸተ ካለ በኋላ እግዚአብሔር አለ ሰውን በመፍጠሬ ተጸጸትኩ፣ ታዲያ ከሰው እስከ እንስሳት የሰማይ ወፎችንም አጠፋለሁ። ለምንድን ነው? በአዳም ኃጢአት ነው። የአዳም ኃጢአት እኮ ተይዞለታል፣ ቃል ኪዳን ተገብቶለታል። ከዛ በኋላ የተወለደው ትውልድ የባሰ ኃጢአት ሰራ። አሁንም የባሰ ኃጢአት እየሰራ ነው። አሁንም በሚገባው መስመር አልተገኘንም ይመስለኛል። አይደለም ወገኖች? በሚገባው መስመር አልተገኘንም። ምን ትላላችሁ? ለምናኔ ተመዝግባችኋል። ከገባችሁ በኋላ ግን ይፈትናችኋል። እኔ አሁን የሚመልስልኝ ያጣው ሰዎች የሚሰሩትን ያውቁታል ይሆን ወይስ የሚሰሩትን አያውቁምና ይቅር በላቸው እንዳለ ጌታ እኔ የተጻፈበት ሰው ያን የተጻፈበትን ለመስራት መምዘግዘግ ነው፣ እያወቁ ነው የሚሰሩት። ቅጡ የጠፋኝ መልስ ያጣሁለት ይሄ ብቻ። እኔ መልሶ አሁን እኔ የምሰራው ብሎ አውቀዋለሁ። የምሰሩትን ማወቅ ደግሞ መታደል ነው። ለምን ጥፋት ሲሆን ትመለሳለህ፣ ክፋት ሲሆን ትታገሳለህ። እንዲህ አላበጀውም ትላለህ። የምትሰሩትን ካወቃችሁ ዛሬ ድንጋይ ሸክም ነው። ድንጋይ ሸክም ከሆነ ሰማይ ወደ ቁመት የሚበልጠውን አትዙ። ድንጋይ ሸክም ነው። የአቅማችሁን ነው የምትሸከሙ። ዛሬ ቁፈራ እኔ ተራራውን ልጄ ውላለሁ አትሉምና የአቅማችሁን ነው የምትሰሩት። ቁፋራ ነው፣ አሻሮ መቁላት ነው። አሻሮ መቁላት ከሆነ እንደዚሁ ገምረሽ አጢሰሽ አትለቂውም። እንዲያገላብጠሽ ጥሩ አድርገሽ የምትሰሩትን ታውቃላችሁ። መጠኑንም ዝም ብሎ በትንሽ ብረት ምጣድ እኮ እንደው አንዱን ወራንታ አንዱን ቅርጫት አንዱን እንቅባት ለፉበት። ለብረት ምጣዷ መጠን አለ። አቆላሉ ደግሞ አንድ ብታከስሩት ጠላ ይሆናል። መጠን አለው። ብዙ ብሎ እንዲመስል የምትሰሩትን አውቃቸዋል ማለት ነው። እሺ ወገኖች፣ እስቲ እንዲያው ይቅር እንዲያው ስራስ መቼም እንዲያው ቀንም ስራ ሌትም ስራ በስራም ስራ ደግሞ ዛሬ በዕለተ ቅዳሜ እንኳን እንዳላሳርፋችሁ ወደ መብሉ ልሂድ። መብል ይቅረብላችሁ። መብል ቢቀርብ አሁን ምሳ እንጀራ ምን ቢቀርብ የምትበሉትን ታውቃላችሁ አይደል? እያንዳንዱ ያጎራረሱ ሁኔታ የተለያየ ነው። 10 ሰዎች ብናቀርብ አንዱ እንዲጠቀልሎ 3 ጊዜ አንዱ እንጀራ የሚጎርስ ጀግና አለ። በቃ ያ ይሸልማል።
የኔ ናት እሷ።
ጠቅሎ እስከ ወጡ አይጣቱ ሲዘረጋው ያደርግና ሰብስቦ
ለሽልማት ነው፣ ለሽልማት አባ ዮሐንስ ለሽልማት።
ጊዜ ቁጠባ ነው። አንዳንዱ ደግሞ እንደኔ ቁርጥስ መብላቱ ላይ ደርስ ወይ ቢተወኝ ወይ ቢተወኝ፣ ካለዛ ደግሞ እንደ ሰው ያደርገኝ እንደዚህ ያለና አሁንም በመብል ጊዜም ደግሞ ካጎራረሱ ጀምሮ አለ። ስራውን መብል መሆኑን አውቀናል። የምሳ ሰዓት መሆኑን አውቀናል። ለዚህ አውቀናል። የምሳ ሰዓት መሆኑን አውቀን ነው መሶቡን አቅርበን ባርከን ለመመገብ መጠኑን የምንጎርሰውን ጉሮሯችን የሚውጠውን ሆዳችን የሚቀበለውን የምንጎርሰውን ነው ማወቅ ጥሩ ነው። እሺ እና አሁን ሳስበው ባያውቁ ነው ወይ አለ ቅዱስ ጳውሎስ። ኧረ እንዴት ላድርግ እንደው ባያውቁ ነው ወይ ባይሰሙ ነው ወይ አለ። ሮሜ ምዕራፍ 10 ይመስለኛል፣ ምዕራፍ 10 ቁጥር 17 18 ላይ ባያውቁ ነው ወይ ባይሰሙ ነው ወይ? ከቁጥር 10 ጀምሮ ነው የሚሄደው። ከቁጥር 10 ጀምሮ የእግዚአብሔርን ቃል የጠራ ይድናል አለ። ካለ በኋላ እንዴ የማያምኑትን እንዴት አድርገው ይጠሩታል? ካለ ሰባኪ ደግሞ እንዴት አድርገው ያምኑታል? መጀመሪያ ስሙን ለመጥራት ማመን ያስፈልጋል። ለማመን ደግሞ ሰባኪ አስተማሪ መኖር አለ። አይ ቅዱስ ጳውሎስ አመጣው ተንትኖ ሰባኪ መኖር አለበት። ስለዚህ ከሁሉም አስቀድሞ ሰባኪ፣ ለሰባኪ ክብር ይገባ። የእግዚአብሔር አገልጋዮች ታዛዦች ስለሆኑ ድምፃቸው እስከ ዓለም ዳርቻ ቃላቸውም እስከ ምድር ሁሉ ደረሰ። መዝሙር 18 ቁጥር 4 ላይ እና መጨረሻ ላይ ምን አለ? ባያውቁ ነው ወይ ባይሰሙ ነው ወይ? አለማወቅ ነው ወይስ አለመስማት ነው? እያወቁ ማጥፋት ምን ይሉታል ማለት ነው። እና እንግዲህ እያወቅን ከማጥፋት ያወጣል እግዚአብሔር። ኧረ ሰዓታችን እንግዲህ የሰው ልጅ የጠፉትን ሊያድን መጥቷልና ለእኛ ነው የመጣው፣ እኛን ለመመለስ። ስለ ይቅርታ ማስተማርኳችሁ፣ ይቅር ተባባሉ። እሺ ይቅር ተባባሉ። እዚህ ርስት አላችሁ፣ መሬት አላችሁ፣ ስራ አላችሁ፣ የደመወዝ ያለው ስራ ተቀጥራችኋል እንዴ? ኑ ተብላችሁ የመጣችሁ ደብዳቤ ጻፈ አለ፣ ስልክ የደወለ አለ፣ ጀሪካ ይዛችሁ ነው የመጣችሁ አለ። ጀሪካው እኮ ያላዘ ነው እኮ እዚህ እንደምን ቆያችሁ? ኧረ ተው፣ በተሰቀለው በኢየሱስ ክርስቶስ ብላችሁ የትላንቱን አትርሱ። እንደምን ቆያችሁ? የትላንቱን አንርሳችሁ ወገኖች። ተፋቀሩ ስበሳችሁ፣ ተዋደዱ ስበሳችሁ። አዎ ትምህርቱ ዓለም አቀፍ ነው። እንደ ወንቅሸት ቅዱስ ገብርኤል አንድነት ገዳም ተፋቀሩ እንላለን እንጂ እኛ እንኳ ፍቅር ነው። እዚህ ጠብ አለ እንዴ? እዚህ የሚያከራክረን ነገር አለ እንዴ? ትምህርቱ ዓለም አቀፍ ስለሆነ የምናሰራጨው ትምህርት ዓለም አቀፍ ነው። የተጣላ እንዲታረቅ፣ የተራራቀ እንዲቃረብ፣ የተካካደ ሁሉ እንዲተማመን፣ እውነት እንዲጎላ፣ ውሸት እንዲጠፋ፣ ማተራመስ፣ ደም ማፍሰስ፣ ሕግን ማፍረስ፣ የሰው አደራ መብላት እንዲጠፋ እናስተምራለን እንጂ እኔና ልጆቼ በእኔና በልጆቼ መካከልማ የሚገባም የለም። እግዚአብሔር ይገስጸው እና እግዚአብሔር አለ ሰውንና እንስሳትን በሰማይ ያሉ ወፎችንም አጠፋለሁ። የሰው ልብ አለ እጅግ ክፉ ነው አይድረስ። ዘፍጥረት ምዕራፍ 6 ቁጥር 8 እና 9 ላይ የሰው ልብ እጅግ ክፉ መሆኑን አየ። እግዚአብሔር የሰው ልብ እጅግ ክፉ መሆኑን ተረዳ። ስለዚህ ምን አሰበ? የሰማይን ቀላይ የምድርን ቀላይ የሰማይን መስኮት መክፈትና በባህር አጥለቅልቆ ያው ሁሉን ማጥፋት ፈለገ። ሁሉም ክፉ ሆነ። እንዲህ ከመሆን ያውጣል። አሁንም እኮ በቃ አሁንም አይመለስም የሰው ልጅ። በዘፍጥረት ምዕራፍ 19፣ ኧረ ዘፍጥረት ምዕራፍ 11፣ ምዕራፍ 11 እንዲሁም ዛሬ ሥላሴ ናቸው። ቁጥር 7 ላይ በሰናዖር በሰፊው ሜዳ ላይ የሚኖሩ ነገስታት ስማችን የሚያስጠራ ትልቅ ፎቅ እንስራ፣ ትልቅ ፎቅ ሰሩና አብን ወጋን፣ ወልድን ወጋን፣ መንፈስ ቅዱስን ወጋን እያሉ ተመልከቱ። ሰው ልጅ ክፉ ነው። የሰው ልጅ አሁን ወደ ሰማይ ጦር መወርወር፣ አሁን ወደ ወንቅሸት፣ አሁን እዚህ በሰንሰለታማ ተራራ የምናሳዝን ፍጥረቶች መብራት የለን፣ የስልክ አገልግሎት የዛን ያህል ነው። መንገድ የለን። መንገዱም ይኸው ገና እየተሰራ ነው። እነዚያው ብዙ ደባም አለ በመንገዱ ስራ ውስጥ ብዙ ተንኮል አለ። ትክክል የሚሰራም አይደለም። እሱ ባለቤቱ ይሙላበት፣ እሱ ባለቤቱ ይሙላበት። እኛ ለጌታ እየሰጠ ነው። ስለዚህ ይህ ሁሉ እያለብን እኛን መጣላት ምናችን ነው የሚጠላ? ምናችን ነው የሚጠላ? እኛ ገንዘብ አንለምንም፣ ገንዘብ እርዳታ አንጠይቅም እንጂ እኛ እንዲያውም መረዳት ያለብን ሰዎች ነበር። አይዟችሁ መባል ያለብን ሰዎች ነበር። እኛ ጋር አብሮ መውጣት መውረድና የማይቀበር ነገር እኮ ለልጆቻቸው ነው ታሪኩ። የታሪክ እኮ ለኢትዮጵያ ሕዝብ ነው። የታሪክ እኮ ለዓለም ሕዝብ ነው። እኛ እኮ ዘላለም አንኖርምና ታዲያ ለእንዲህ አይነቱ ዘላለማዊ ታሪክ አብሮ መስራት፣ አብሮ መተባበር፣ አብሮ መደገፍ ሲገባ የአንድ የሁለት የሶስት ውሸታም አቀጣፊዎች ቃል በመስማት እኛን ሲያንገላቱንና ሲገፉን ይገኛሉ። እንደምን ቆያችሁ? የሰው ልጅ የጠፉትን ሊያድን መጥቷልና በማቴዎስ ወንጌል ምዕራፍ 18 ቁጥር 11 ላይ እንግዲህ የሰው ልጅ ክፉ በመሆኑ ኑ ንረድ ወንክዐው ነገሮሙ ለከለዳውያን። ሥላሴ ፎቁ ሲሰራ ዝም ብለው አዩ፣ ጦሩ ሲወረወር ዝም ብለው አዩ። ትዕግስታቸው ነውና መጨረሻ ላይ ግን ኑ እንውረድ፣ የከለዳውያንን ነገር እናፈራርሰው። አሁንም የጠላታችን ሴራ መድኃኔዓለም ኢየሱስ ክርስቶስ ያፈራርስልን። የጠላታችን ሴራ ያፈራርሰው። የሰማይ አምላክ ግፋችን ይመልከትልን። የሚገፉንን ይግፋልን፣ የሚያሳድዱንን ያሳድድልን። የኔ ጌታ መዝሙር 34 ቁጥር 1። እንዴት ቆያችሁ? እንደምን ቆያችሁ? አንድ ነገር ልበላችሁ። በመዝሙር 41፣ መዝሙር 41 ከቁጥር 1፣ 2፣ 3፣ ደግሞ ወደ ታች ወረድ ብዬ ከቁጥር 10 ላይ ምን አለ መሰላችሁ ዳዊት? አይኔና በእናንተ ዘመን ተገኝቼ ቢሆን በእናንተ አሁን እኔው ተስፋ የሚሆነኝ የለ፣ አይዞህ የሚለኝ የለ። እናንተ ባለ ምንድን ነው ሞንታርቦች በጥላው ትቀመጡ፣ ያው ብልጡ ቁጭ ብሏል ጥላው እንደገና ሰራተኛው ፀሐይ ይቀበቅበዋል እንጂ በዚህ ላይ ብትቀመጥ ጥላ ነው ራሱ። ይሄ አሰራር ዘዴ። አሁን አሰራር ካወቅሽ የበለጠ ትሾሚያለሽ፣ ካላወቅሽ ደግሞ ወደ ታች ትባያለሽ። ለራስሽ ተጠቅመሽ አሰራር ብልጥ መሆን። እንዴት ቆያችሁ? የት ላይ ነው የነበርኩት? መቼም አታስረሳኝም ጌቴ። በመዝሙር ነው ያልኩት 41 ከቁጥር 1 ጀምሮ እስኪ ጀምሮ ዋላ ወደ ውሃ ምንጭ እንደምትናፍቅ አለ ዳዊት፣ ነፍሴ ወደ አንተ ትናፍቃለች። አይገርምም? ማንን የናፈቀው? ማንን የናፈቀው? በዓይኑ ላይ ሄደ። ዋላ ወደ ውሃ ምንጮቻቸው የምድረ በዳዋ የበረሃ ዋላ ወደ ውሃ ምንጮች እንደምትገሰግስ፣ እንደምትናፍቅ፣ እንደምትሳሳ ነፍሴ ወደ አንተ ትናፍቃለች አለ ዳዊት። አቤት የነቢያት የቀደሙ አባቶች። አሁንሳ ደግሞ ዋላ ወደ ውሃ ምንጮች እንደምትናፍቅ ነፍሴ ወደ ቢራ ወደ ክትፎ ነው ደግሞ የምትሮዳት። አይ ዝም አትበሉ እንጂ ደህና ሰው መሳይ። እንደምን ቆያችሁ? ይሄ ለቀጥታ ስርጭት ነው እንጂ አሁን ክትፎ አታውቁም ይሆናል። ወደ ጥለሽ ነው የገጠሩ አሰራር ምንድን ነው የሚባል የወጡ ስራ ወደ ቅልጥም ነፍሴ ስጋዬ ወደ ስጋው ስጋዬ ወደ ቅቤው ወደ እርጎው ትናፍቃለች ነው የምትሉ እናንተ ደግሞ። ነቢዩ ዳዊት ግን ዋላ ወደ ውሃ ምንጮች እንደምትናፍቅ ነፍሴ አንተን ተጠማች፣ ነፍሴ አንተን ትናፍቃለች ነው። ይሄ ነው ክርስትና፣ ይሄ ነው ሃይማኖት፣ ይሄ ነው የሀገር ፍቅር፣ ይሄ ነው የሕዝብ ፍቅር ማለት። ተራራውን አይደለም የናፈቀ እግዚአብሔርን የናፈቀ ዳዊት ነው። እንደ ውሃ የጠማው የእግዚአብሔር ፍቅር ነው። አቤት መታደል! ታዲያ እዚህ ስልከሰከስ አንዱን ሳልዘው ወንጌል ካዘዘው ስትልከሰከሱ መቼ በከንቱ እንዳይሆንባችሁ መጨረሻችሁን ያሳምርልን እግዚአብሔር። እንደምን ቆያችሁ? አሁን ቁጥር 2 እና ቁጥር 3 ላይ ደግሞ ምን አለ ዳዊት? አምላክህ ከእኔ ጋር ናችሁ? አምላክህ ወዴት ነው ባሉኝ ጊዜ አለ ዳዊት፣ እነሆ እንባዬን ከመጠጤ ጋር ጠጣሁት። አምላኬ የት አለ እስኪ ያድንህ? ጎልያድ ሲዝትበት፣ ሳኦል ጦር ሲወረውርበት፣ አቤሴሎም ልጁ ሲያሳድደው፣ ኤሎፍላውያን ሲነሱበት፣ ዛሬ ነፍስህ ካንተ ጋር አታድርም እያሉ ሲዝቱበት፣ ዳዊት እንዲህ አለ፣ አቤቱ ጌታዬ ሆይ አምላክህ ያድንህ፣ እስኪ ጌታ የት አለ? እግዚአብሔር የምትለው ይምጣና ያድንህ ባሉኝ ጊዜ እንባዬን ከመጠጤ ጋር ጠጣሁት፣ እንባዬን አብሬ በላሁት ከምግቤ ጋር አለ ዳዊት። እንደምን ቆያችሁ? ቁጥር 10 ብያችሁ ነበር መሰል ከተናገርኩ በኋላ ልበለውና ልለፍ። ሌላ ጊዜ ደግሞ ዳዊት ምንድን ነው ያለ?
ቆይ እስኪ ላደባልቀው፣ ቁጥር 10ን ትቼ በዘጸአት ምዕራፍ 32 ቁጥር 12 ላይ ደግሞ ሙሴ ለእስራኤላውያን ሲጸልይላቸው እንዲህ አለ። ጨውም ሽሮም ክክም ሲደባለቅ ጥሩ ነው ምግብ አይደለ? ስለዚህ ትምህርቱን ደበለቅለቅ እያደረኩ ልበለው ብዬ ነው። እና ሙሴ እስራኤላውያን ለጣዖት እየሰገዱ ባገኙ ጊዜ ሕዝብ እስራኤል በድሎኛል፣ ጨርሰዋለሁ፣ አንተን ለሌላ ለታላቅ ሕዝብ መሪ አደርግሃለሁ ብሎ እግዚአብሔር ለሙሴ ቃል ሲገባለት ሙሴ ግን እንዲህ ነው ያለ፣ አቤቱ ጌታ ሆይ፣ የሰማይ አምላክ እግዚአብሔር ሆይ፣ ይሄን ሳታደርግ እስራኤላውያን ማለት ይቅርታ ግብፃውያን እግዚአብሔር እስራኤላውያን ወስዶ በበረሃ ፈጃቸው ይላሉ። የት ነው አምላክህ የት አለ ነው አባባሌ ያመጣሁት፣ አምላካቸው የት አለ ከሚለው ነው። አምላካቸው እግዚአብሔር ከግብፅ ምድር አውጥቶ በረሃ ፈጃቸው ይላሉ። ለአሕዛብ ይሄ ነገር ስምህን ወስዶ ፈጃቸው፣ ወስዶ አዳናቸው፣ ወስዶ ከነዓን አገባቸው ብትባል እንጂ እንዴት ወስዶ ፈጃቸው ትባላለህ? እባክህ እስራኤልን ማርልኝ፣ ሕዝቡን አትፍጅብኝ። ሁልጊዜ ስሁት ነን፣ ሁልጊዜ ኃጢአተኛ ነን፣ ሁልጊዜ እናስቀይምሃለን፣ አንተ ግን ይቅር በለን እያለ ዘጸአት ምዕራፍ 32 ቁጥር 12 ላይ ይህ የአዋጅ ነጋሪ ድምፅ የበረሃ ስብከት ነው። በማቴዎስ ምዕራፍ 18 ቁጥር 11 ላይ እግዚአብሔር ማለት የሰው ልጅ የጠፉትን ሊያድን መጥቷልና። ስለዚህ ሙሴ እንደ ጸሎት የተጠቀመው ምንድን ነው? እባክህ አሁን እናንተም ለወንቅሸት ስትጸልዩ ጌታ ሆይ ወንቅሸት ወንቅሸት ብለው ሄደው ነበር። ወንቅሸት ድነው መጡ መባል ነው የሚሻል አይደለም እንዴ? አዎ ወንቅሸት ድነው መጡ። ሽባ ነበረ የዘለለች፣ አንካሳ ነበረ ዘለለ፣ በእግሩ እንደፈለገ ሮጠ። ማየት አይችልም፣ እየተመራ ሄዶ እያየ መጣ። ድሃ ነበረች፣ ዛሬ ባለቤት ባለትዳር ሆነች። ልጅ የላትም ነበር ወለደች። ልጅ የለውም ነበር ወለደ። እናቱም አባቱም ጠልተውት ነበር፣ ዛሬ የሰላም ሰው ሆኖ ቤቱን ይመራል። ከህብረተሰቡ ከማህበረሰቡ ጋር ሰላም ይኖራል። ወንቅሸት ደርሶ ከመጣ ቤተሰቡም ተባረከ። ወንቅሸት ደርሶ ከመጣ ማሳው ተባረከ። ወንቅሸት ደርሶ ከመጣ ጋጡ በረቱ ተትረፈረፈ ቢባል አይደለም ጥሩ እንዴ? ሙሴም የጸለየው ይሄ ነው። የሙሴ ጸሎት ጌታ ሆይ እባክህ ወስዶ ፈጃቸው አትባል፣ አዳናቸው፣ ከሰማይ መና ካለት ውሃ እያፈለቀ መገባቸው፣ ወስዶ ከነዓን አደረሳቸው ተባለ እንጂ። እንዴት ቆያችሁ? እናቋርጠው። የት ላይ ነው የነበርኩ? በመዝሙር 41 ከቁጥር 10 ላይ ጠላቶቼ አለ ዳዊት አምላክህ የት ነው ባሉኝ ጊዜ አለ። አምላክህ ፈጣሪህ የት ነው ባሉኝ ጊዜ እነ ጎልያድ ምን ነበር ያለ? አንተ ዛሬ እኔ ውሻ መሰልኩ ለበግ ዘብኝ ልትመጣ? ዛሬ አንተን ቆራርጬ ስጋህን ለሰማይ ወፎችና ለዱር አራዊት እሰጣለሁ ነው ያለ ጎልያድ። በአንደኛ ሳሙኤል ምዕራፍ 17 ቁጥር 40 ማለት 44 45 ላይ እንደዚህ ዳዊት ምን አለ ታዲያ? ጠላቶቼ አምላክህ የት ነው ባሉኝ ጊዜ አጥንቴን እየቀለጣጠሙ ሰደቡኝ። አምላክህ የት ነው እስኪ አድንህ እያሉ እየቀለጣጠሙ ሰደቡኝ። አጥንቴን መቀለጣጠም ማለት መሰባበር ነው። በመንፈስ በስጋ ባይሰብሩትም በሀሳባቸው አጥንቴን እየቀለጣጠሙ እየሰባበሩ ሰደቡኝ። ቅድም እንባዬን ጠጣሁት ከመጠጥ ይሄ መብሌ ጋር ብሎ ነበር። አሁን ደግሞ አምላክ የት ነው እያሉ አጥንቴን እየሰባበሩ ሰደቡኝ። እንዲገባውን ያወጣል እግዚአብሔር። አሁንም የዳዊትን እንባ የተመለከተ አምላክ እንባችን ይመልከትልን። የዳዊትን ግፍ የተመለከተ የሰማይ አምላክ ግፋችን ይመልከትልን። ያስተማረን የመከረን የገሰጸን አምላክ የተመሰገነ ይሁን። የሰው ልጅ የጠፉትን ሊፈልግ መጥቷልና ወንጌላዊው ማቴዎስ በወንጌለ መንግሥት እንደጻፈው በማቴዎስ ወንጌል ምዕራፍ 18 ከቁጥር 11 ላይ ሳይገባኝ በእውነት እኔ ድዳና ደንቆሮ ደካማ የመንፈስ ቅዱስ ስደተኛ የዓለም ሁሉ የድሃዎች ድሃ ስሆን በዚህ ክብር አቁሞ እንድናገር አንደበቴን የከፈተው ይህን ፈራሽ በስባሽ ጉልበቴን ያበረታው አምላክ የተመሰገነ ይሁን። ፈጣሪን አመስግኑ፣ እግዚአብሔርን አመስግኑ።